ተከታታዮች፣ ዛሬም የሩዝ ብስኩት እንደምትመለከቱት ሰርቻለሁ። እንዴት አድርጌ እንደሰራው አሳያችኋለሁ። እንግዲህ ቪዲዮውን ስትጀምሩ subscribe፣ like፣ share በማድረግ ቪዲዮውን ጀምሩ። አብራችሁን ቆዩ። የሚያስፈልጉን ነገሮች አንድ ብርጭቆ፣ እንደምትመለከቱት አንድ ብርጭቆ ሩዝ ያስፈልገናል። እኔ እናንተን ለማሳየት ነው ጥሬውን የተጠቀምኩት። የተቀቀለ ስላለኝ የተቀቀለውን ነው የምጠቀመው። የተቀቀለ በደንብ አድርጋችሁ ቢቀቀል ስንፈጭ እንዳያስቸግረን። ዱቄት አለን። ይህን የምትመለከቱት ፍርኖ ዱቄት ነው። ዳቦ ዱቄት አለን። ዳቦ ዱቄት ቢኖርም ባይኖርም ችግር የለውም። አንድ እንቁላል አለን፣ powder አለን፣ ጨው አለን፣ አንድ ሲኒ ወተት አለን። እነዚህን ተጠቅመን እንዴት እንደምንሰራ አሳያችኋለሁ። ስለዚህ ሩዛችንን እንጨምራለን ማለት ነው። ባዘጋጀሁት bowl ላይ፣ ይሄው ባዘጋጀሁት bowl ላይ ሩዛችንን እንጨምራለን። ሩዛችንን እንፈጨዋለን ማለት ነው። በዚህ መልክ እንደምትመለከቱት እንዲህ እያደረግን ፍጭት እንዲል እናደርጋለን ማለት ነው። እንደምትመለከቱት እንግዲህ እናንተ በፈለጋችሁት በጠርሙስም በብርጭቆም ቤታችሁ ባለ ነገር መጠቀም ትችላላችሁ። እኔ የፈጨሁት በእንትን ነው። እናንተ ደስ ባላችሁ ነገር ቤታችሁ ባለ ነገር መጠቀም ትችላላችሁ። ዱቄታችንን እንጨምራለን። ችንን እናደርጋለን። Powder እናደርጋለን። Powder አንድ ማንኪያ እናደርጋለን። አንድ ያዘጋጀነውን ወተት እናደርጋለን። ዳቦ ዱቄት ቢኖርም ባይኖርም ችግር የለም። ካላችሁት ብትጠቀሙት ጥሩ ነው። ከሌለም ችግር የለውም። በፍርኖ ዱቄት ብቻ መጠቀም ይቻላል። እኔ ግን እጨምራለሁ። ጨው ለጣዕማችን እናደርጋለን። ከዛ በኋላ እናዋህደዋለን ማለት ነው። ቦታችንን ጸዳ እናደርግና በኋላ እናዋህደዋለን ማለት ነው። ይሄ ዱቄታችንን እያየን መጨመር እንችላለን። ያዝ እንዲያደርግልን እያየን መጨመር ስለምንችል ችግር የለውም። ይኸው አዘጋጀ ነው። በዚህ መልክ አዘጋጀን። ይኸው እንደምትመለከቱት ከዛ በፈለግነው ቅርጽ ማዘጋጀት እንጀምራለን ማለት ነው። እንደምትመለከቱት በዚህ መልክ እያደረግን እናዘጋጃለን። በእናንተ በፈለጋችሁት ቅርጽ አድርጎ፣ እኔ ግን ሶስት አይነት ቅርጽ ነው ማሳያችሁ። የመጀመሪያው እንደ meatball በዚህ መልክ ማድረግ ትችላላችሁ። በዚህ መልክ። ሌላኛው ይሄው እንደምትመለከቱት እንዲህ ካደረግን በኋላ እንደዚህ እንጠፈጥፋለን። ልክ በብስኩት በሚመስል መልክ በዚህ አዘጋጀን። ይኸው እንደምትመለከቱት በዚህ አዘጋጀን። ሌላኛው ደግሞ በዚህ መልክ በእንደዚህ መልክ አድርገን ማዘጋጀት እንችላለን። እንዳያችሁት እንግዲህ በሶስት አይነት ቅርጽ ነው እያዘጋጀሁት ያለሁት። በእንደዚህ መልክም በሌላም ቅርጽ ማድረግ እናንተ ትችላላችሁ፣ እያደረጋችሁ መጠቀም ትችላላችሁ። ለልጆች ቁርስ፣ ምሳቃ መሆን ይችላል። አንዳንድ ጊዜ ቤት ውስጥ ደግሞ ለሻይ ቡናም ቡና ስናፈላ ቡና ቁርስም መሆን የሚችል ነው። ጣፋጭ ነው። ስለዚህ በዚህ መልክ አድርጋችሁ ሩዝን በዚህ መልክም መጠቀም ይቻላል። ቀጥሎ ወደ መጥበሱ እንሄዳለን ማለት ነው። እንዲህ እያደረግን እናዘጋጃለን ማለት ነው። እሺ፣ ይኸው ይህንን ይመስላል ያዘጋጀነው። እንደምትመለከቱት በተለያየ ቅርጽ አድርገናል። ዘይታችን ግሏል። ዘይታችን ውስጥ በተለያየ ቅርጽ ስለሆነ ያዘጋጀነው እንከተዋለን። ከቱት እንግዲህ ለብ ባለ እሳት በዚህ መልክ እያረግን ቀስ ባለ እሳት እንዲበስል እናደርገዋለን። ልክ እንደዚህ ከለሩ ሲመስል፣ እንደዚህ ሲመስል እንደምትመለከቱት ዘይትም አይመጥም። ይኸው በዚህ መልክ ሲሆንልን እናወጣዋለን ማለት ነው። እንግዲህ በስተመጨረሻም ይህንን የሚመስል የሩዝ ብስኩታችን ይህንን የሚመስል ሆነዋል። በጣም ቆንጆ አድርገን በዚህ መልክ ጠብሰናል። እንግዲህ እናንተም ይህንን ቀላል የሆነ ሩዝን በዚህ መልክም መብላት ይቻላል። በጣም ቀላል ነው እንዳያችሁት። እናንተም በየቤታችሁ ሞክሩት። Check ማየት እንችላለን። ውስጡ እንደያዘና እንዳልያዘ በዚህ መልክ ማየት እንችላለን። እንደምትመለከቱት ይሄንን የሚመስል ነው። ውስጡ በጣም አልያዘ ምን አላለ። ይሄው እንደምትመለከቱት በጣም ፍርክስክስ ያለ ነው የሆነው። ይሄንን የሚመስል እንግዲህ ምግብ ሳኔዝ በካቻፕ በአዋዜም ሰርታችሁ መጠቀም ትችላላችሁ በምትፈልጉት።